ሰላም ጤና ይስጥልን። ይህ ዜና ብራና ነው። የዕለቱ ዋና ዋና ዜናዎች፦ የባህር ዳር ሀገረ ስብከት ለ2 ወር ሲካሄድ የቆየው ልዩ የተተኪ ሕፃናት የመዝጊያ መርሃ ግብር ተከናወነ። የባህር ዳር ሀገረ ስብከት አራቱ ጉባኤያት ትርጓሜ መጽሐፍት ምስክር ጉባኤ ለ291 ተማሪዎች ስልጠና መስጠቱን ያጠናቀቀ ሲሆን፣ በመዝጊያ መርሃ ግብሩ የባህር ዳር ሀገረ ስብከት ዋና ጸሐፊን ጨምሮ የገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ተማሪዎች ወላጆች፣ መምህራንና ሰራተኞች ተገኝተዋል። ለቅድስት ቤተ ክርስቲያን አገልግሎት ነገ ላይ የሚተኩ፣ በሃይማኖት የጸኑ፣ በሀገር ፍቅር የታነጹ ሕጻናትን ማፍራት ዓላማው አድርጎ ሲያስተምር የቆየው ጉባኤ ቤቱ 240 ተማሪዎችን በቀንና በ51 ተማሪዎች በአዳር መርሃ ግብር በአጠቃላይ 291 ተማሪዎችን አስመርቋል። ከእነዚህም ውስጥ ዘጠኝ ህጻናትን ለማዕረገ ዲቁና ማብቃቱንም ገልጸዋል። ሀገረ ስብከቱ በመርሃ ግብሩ ጥሩ ውጤት ላስመዘገቡ ተማሪዎች፣ ለመምህራንና ለሰራተኞች እንዲሁም በተለያየ ዘርፍ መርሃ ግብሩን ሲያግዙ ለነበሩ አካላት ሽልማት ያበረከተ ሲሆን፣ በቀጣይ ጉባኤ ቤቱ በበጋ ወራት ህጻናትን ለመቀበል ዝግጅት ማጠናቀቁን ገልጾ ከአስኳላ ትምህርታቸው ጋር ሳይጋጭ ጎን ለጎን ይሰጣልም ተብሏል። የቤንሻንጉል ጉሙዝ ክልል አሶሳ ሀገረ ስብከት የ2014 ዓ.ም. ጠቅላላ ዓመታዊ መንፈሳዊ ጉባኤ ብፁዕ አቡነ ሩፋኤል በተገኙበት በታላቅ ድምቀት ተካሄደ። የቤንሻንጉል ጉሙዝ ክልል አሶሳ ሀገረ ስብከት የ2014 ዓ.ም. ጠቅላላ ዓመታዊ መንፈሳዊ ጉባኤ ብፁዕ አቡነ ሩፋኤል የጋምቤላ፣ የቄለምና ምዕራብ ወለጋ፣ የቤንሻንጉል ጉሙዝ አሶሳና የደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል በተገኙበት ተከናውኗል። የአሶሳ ሀገረ ስብከት ሕዝብ ግንኙነት እንደገለጸው በጉባኤው የ2014 ዓ.ም. በጀት ዓመት አፈጻጸም ሪፖርት ቀርቦ በበጀት ዓመቱ ከፍተኛ አፈጻጸም ላስመዘገቡ የወረዳ ቤተ ክህነትና የመንበረ ጵጵስና ገዳማትና አድባራት ሽልማትና እውቅና ተሰጥቷቸዋል። በመጨረሻም ብፁዕነታቸው የሀገረ ስብከቱን የ2015 ዓ.ም. አንኳር የትኩረት አቅጣጫዎችን በመለየት የሥራ መመሪያ ሰጥተው ጉባኤው ተጠናቋል። በቦሌ አየር ማረፊያ በቅዱስነታቸውና በልዑካኖቻቸው ላይ የተፈጸመው ድርጊት በድርጅታችን ሰራተኞች የተፈጸመ አይደለም ሲል የኢትዮጵያ አየር መንገድ አስተባበለ። ቅዱስ ፓትርያርኩ ሐምሌ 19 ቀን 2014 ዓ.ም. ወደ አሜሪካን ለመጓዝ በቦሌ አየር ማረፊያ በተገኙበት ጊዜ አስፈላጊውን ሕጋዊ አካሄድ አሟልተው ለቤተ ክርስቲያን አገልግሎት የያዟቸውን ታቦታትና ንዋያተ ቅዱሳት ከሕገ ወጥ ቅርስ የማሸሽ ተግባር ጋር በማያያዝ ክስተቱን በምስል ወድምፅ በመቅረጽ የወነጀሏቸው አካላት ነበሩ። ድርጊቱ ሆን ተብሎ ከግማሽ በላይ የሚሆነው የሀገራችን ሕዝብ ሃይማኖት የሆነችውን ጥንታዊትና ሐዋርያዊት ቤተ ክርስቲያንን መንፈሳዊና አስተዳደራዊ አንድነት ለማወክ የተፈጸመ እንደሆነ የተረዳው ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ኅብረት፣ የትራንስፖርትና ሎጂስቲክ ሚኒስቴር፣ የኢትዮጵያ አየር መንገድንና የኢትዮጵያ ሲቪል አቪዬሽን ባለስልጣንን ማብራሪያ እንዲሰጡ ሐምሌ 27 ቀን 2014 ዓ.ም በተጻፈ ደብዳቤ መጠየቁንም ገልጿል። የኢትዮጵያ አየር መንገድም ለተጠየቀው ጥያቄ ነሐሴ 18 ቀን 2014 ዓ.ም ለህብረቱ በሰጠው ማብራሪያ በቅዱስ ፓትርያርኩና በልዑካኑ ላይ በቦሌ አየር ማረፊያ በተፈጸመው ክስተት ማዘኑንና ድርጊቱ መፈጸም ያልነበረበት አሳዛኝ ድርጊት መሆኑን አጽንኦት ሰጥቶ ገልጿል። ሰራተኞቹም በዚህ ድርጊት ተሳታፊ አለመሆናቸውን አሳውቋል። አያይዞም ከሀገር የሚወጡ ሃይማኖታዊና ንዋያተ ቅዱሳትን፣ ባህላዊ፣ ታሪካዊ ቁሳቁሶችን ህጋዊነት ማረጋገጥና መሰል ተግባራትን የሚያከናውነው የገቢዎችና ጉምሩክ ባለስልጣን ቅርንጫፍ ጽሕፈት ቤት መሆኑንም ጠቁሟል። በመሆኑም ሌሎች ማብራሪያዎች እንዲሰጡ የጠየቀው መንግስታዊ ተቋማት ተገቢውን ምላሽ እንዲሰጠው የጠየቀው ጴጥሮሳውያን የቤተ ክርስቲያን ክብር እና መብት አስጠባቂ ህብረት የገቢዎችና ጉምሩክ ባለስልጣን የቅዱስ ፓትርያርኩን ስም ቅርስ ከማሸሽ ወንጀል ጋር አያይዞ በሐሰት ለማጠልሸት መንግስታዊ መዋቅርን በመጠቀም በተቀነባበረ ሁኔታ የተፈጸመው ህገወጥ ድርጊት በግልጽ ማውገዝ ይጠበቅበታል ሲል አሳስቧል። ከግማሽ በላይ የሀገሪቱ ህዝብና በነጻ ህሊና ለእውነት የቆሙ ዜጎችን ሁሉ ያሳዘነ ተግባር መሆኑን በመገንዘብ ለተፈጸመው ድርጊት ይቅርታ መጠየቅና በድርጊቱ የተሳተፉ ሰራተኞችን በህግ እንዲጠይቁ በማድረግ በቤተ ክርስቲያኗ አባት ላይ የተፈጸመው ክብረ ነክ ድርጊት እንዳይደገም ሲል አበክሮ አሳስቧል።
በግብፅ ኮፕቲክስ ኦርቶዶክስ ቤተ ክርስቲያን የእስክንድሪያ ቅዱስ መቃሪዮስ ገዳም የበላይ ኃላፊ ሊቀ ጳጳስ የነበሩት የብፁዕ አቡነ ይስሐቅ የቀብር ሥነ ሥርዓት ተፈጸመ። በግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን የእስክንድሪያ ቅዱስ መቃሪዮስ ገዳም የበላይ ኃላፊ ሊቀ ጳጳስ የነበሩት ብፁዕ አቡነ ይስሐቅ የቀብር ሥነ ሥርዓት በእስክንድሪያ ቅዱስ ማርቆስ ካቴድራል ተፈጽሟል። በሥነ ሥርዓቱ ላይ የኮፕቲክ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ታዴዎስ ሁለተኛ አበው ሊቀ ጳጳሳትና ምዕመናን ተገኝተዋል። ብፁዕነታቸው እንደ አውሮፓውያን አቆጣጠር ጥቅምት 21 ቀን 1937 ዓ.ም የተወለዱ ሲሆን በጥር 4 ቀን 1964 ዓ.ም በሶሪያ ገዳም ሥርዓተ ምንኩስናን ፈጽመዋል። እንዲሁም ሰኔ 18 ቀን 1978 ዓ.ም በኤጲስቆጶስነት ተሹመዋል። ብፁዕነታቸው በትናንትናው ዕለት ከዚህ ዓለም ድካም ማርፋቸው ይታወሳል። የዛሬው ዜና ዘገባችን በዚህ ተጠናቋል። መልካም ጊዜ።
ሰላም ጤና ይስጥልን ውድ የእግዚአብሔር ቤተሰቦች፣ ይህ ብርሃንና ሚዲያ የተሰኘው የዩቲዩብ ቻናላችን ነው። በመጀመሪያ አክብራችሁን ቻናላችንን ስለምትከታተሉ በእግዚአብሔር ስም እናመሰግናለን። በዚህ ቻናል ላይ እጅግ በርካታ ለመንፈሳዊ ሕይወታችን ጥንካሬ ይረዱን ዘንድ ያሰብናቸውን ዝግጅቶች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዶግማውን፣ ቀኖናውንና ስርዓቱን የጠበቁ ትምህርቶችን እንዲሁም ታሪካዊና መንፈሳዊ ቦታዎችን በተመለከተ ዘጋቢ ፊልሞችን በማዘጋጀት የምናስተላልፍበት፣ በተለይም ለወጣቶች የውይይት መድረክ እንዲሆን ታስቦ ወደ እናንተ ውድ ተከታታዮቻችን የሚቀርብበት ቻናል ነው። ስለሆነም የዩቲዩብ ቻናላችንን subscribe አድርገው ቤተሰባችን ይሁኑ። Share በማድረግም ለወገኖቻችን እንዲደርስ ያግዙን። ረድኤተ እግዚአብሔር አይለየን። አሜን።